በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። መቅሩር መላ ሰውነቱ በብርድ እየተንቀጠቀጠ ከእንቅልፉ ሲነቃ የጎጆው በር ዳግም ብርግድ ብሎ መከፈቱን በማስተዋሉ ሊዘጋው ተንቀሳቀሰ። በዚህ ወቅት ግን ያልጠበቀው ነገር ገጠመው። ይኸውም አንድ ቡናማ አይኖች ያሉት ውሻ ከጎጆው መግቢያ ላይ ተኝቶ ወደ እርሱ እያየ በልምምጥ መልክ ጭራውን ሲያወዛውዝ አስተዋለ። መቅሩር ለራሱ እንዲህ አለ፣ አላህ ጥራት ይገባው፣ ይህ ውሻ እርሱ ወደ እኔ የላከው ክቡር የሆነ እንግዳ ነው። ከዚያም ወደ ጎጆ ውስጥ ገብቶ ዙሪያውን ቃኘ። ሆኖም በአንድ አነስተኛ ዕቃ ላይ ከተቀመጠ ወተት በስተቀር የሚቀመስ ነገር አልነበረም። መቅሩር ሌላ ምርጫ ስላልነበረው ወተት የያዘውን ዕቃ ከውሻው ፊት አስቀመጠለት። ውሻውም በምስጋና አስተያየት ተመልክቶት ጭራውን እያወዛወዘ ወተቱን ይጠጣ ጀመር። መቅሩርም ውሻው የሚጠጣውን ወተት እስኪጨርስ ድረስ ትቶት ወደ ጎጆ ውስጥ ገባ። ከዚያም ፊቱን እጆቹንና እግሮቹን በመታጠብ በፈጣሪው ፊት በመተናነስ ቆሞ መስገድ ጀመረ። እንዲህ እያለም አላህን ስብሓንሁ ወተዓላ ይለምን ጀመር። አላህ ሆይ፣ አንተን ከማስታወስ በመዘናጋቴ ይቅር በለኝ። ለሰዎችም የማሳየው ቅንነት ትንሽ በመሆኑ እንዲሁም ባለፉት ዘመናት ስለፈጸምኳቸው ኃጢአቶቼ ይቅር በለኝ። በፍርዱ ቀንም በፊትህ በቆምኩበት ጊዜ እዘንልኝ። መቅሩር ከጌታው ጋር ባደረገው ግንኙነት እጅግ ከመመሰጡ የተነሳ መላ ሰውነቱ ተቀያየረ። በዚህ ጊዜ በሲቃ በታፈነ ተማጽኖ የታጀበው እንባ ጉንጮቹን እያራሰ በጺም ውስጥ ይሰርግ ነበር። መቅሩር አሁን ለየት ያለ አስደሳች ሽታ ይሸተው ጀምሯል። እንዲህ አይነት ጣፋጭ መዓዛ ያለው ነገር አጋጥሞት አያውቅም። ይህ ማራኪ ሽታ መቼም በዚህ ዓለም ከሚገኝ ነገር የተቀመመ ነው ለማለት አይቻልም። በእንደዚህ አይነት ስሜት ውስጥ ሰጥሞ እንዳለ እየቆየ ሲሄድ ብቻውን እንዳልሆነ ተሰማው። አዎ፣ በጎጆዋ ውስጥ የሆነ ሕያውና እንግዳ ፍጥረት ስግደት ሲጀምር አንስቶ አብሮት እንደነበርና ወደ ቀኝና ግራ መዟዟር ስለማይችል ብቻ ሳያስተውለው እንደቀረ ተገነዘበ። አሁን ደግሞ እየተሰማው ያለው የእርካታ ስሜት ነው። በሌላ በኩል ግን በጎዳና ላይ ዝርፊያና ቤት ስርሰራ ያደርግ በነበረበት ጊዜ የሰራው ኃጢአት ሁሉ ይታሰበው ጀምሯል። ወደ ምስራቅ ባደረገው ጉዞ ከታላቁ ነብይ ጋር ተገናኝቶ በነበረበት ጊዜ ምን አይነት ጸጸትና ተውባ እንዳደረገ አሁን ቁልጭ ብሎ ይታወሰዋል። መቅሩር ለራሱ እንዲህ አለ፣ ማን ያውቃል፣ አላህ ጸጸቴን አልተቀበለኝ ይሆናል። እንደዚያ ከሆነ ደግሞ ወደ ጀሃነም መውረዴ ነው። እንደገና ማልቀስ ጀመረ። ከዚያም ጭንቅላቱን በመተናነስ በፈጣሪው ፊት ተደፍቶ እየሰገደ እንዲምረው መለመኑን ቀጠለ። መቅሩር እንዲህ በሚያደርግበት ጊዜ ውሻው ጭንቅላቱን ቀና አድርጎ ጭራውን እያወዛወዘ ለቅሶውን ያዳምጥ ነበር። ይህ በእንዲህ እንዳለ የዘበኞቹ አለቃ እንዲሁም የደህንነቱ ኃላፊ በብዙ ወታደሮች ታጅበው ወደ መቅሩር ቤት መጡ። እንደደረሱም በተከፈተው የጎጆዋ በር ወደ ውስጥ ሲመለከቱ መቅሩር በማልቀስና በመንሰቅሰቅ መሬት ላይ እየተደፋ ፈጣሪው ምሕረት እንዲያደርግለት ሲማጠን አስተዋሉ። የደህንነት ኃላፊው ወደ መቅሩር እያመላከተ ለዘበኞቹ አለቃ ያንሾካሹኩለታል። ይህ ሰው ከአማልክቶቻችን ውጭ ለሆነ ነገር እየሰገደ ይኸውና እጅ ከፍንጅ ደረስንበት። አሁኑኑ ገድለነው ለሁል ጊዜም ለምን አንገላገለው? ይህ ትዕዛዝ ክቡር አለቃችን በግብዣው ወቅት የሰጠን አልነበረምን? ክቡር መሪያችን ይህን ሰው በድንገተኛ አደጋ እንደሞተ አድርገን ደበዛውን እስከ ወዲያኛው እንድናጠፋው አላዘዘንምን? የዘበኞች አለቃ በጣም ዝቅ ባለ ድምፅ ታላቁ መሪያችን ሐሳቡን ቀይረዋል። ዛሬ ጠዋት አስጠርቶኝ መቅሩርን በአካል ይዘነው በመሄድ ከእርሱ ጋር እንድናገናኘው ይፈልጋል አለ። እንዴ፣ አለቃችን በእኛ ላይ እምነት አላደረበትም ማለት ነው ወይንስ መቅሩርን ራሱ ሊገለው ነው የፈለገው? በማለት የደህንነቱ ኃላፊ የዘበኞቹን አለቃ ጠየቀው። አንተ ደግሞ ሌሎችን መጠራጠር ትወዳለህ። አሁን እንዲህ አይነት ነገር ለምን ታስባለህ? ይህ መጠራጠርና በነገሮች ቶሎ አለማመን የኔ የሥራ ጸባይ በመሆኑ ነው። አንተስ ምን ታስባለህ? አለ የደህንነቱ ኃላፊ። እንደሚመስለኝ ከሆነ አለቃችን ሰውየውን ከመግደሉ በፊት ትንሽ ሊዝናናበት ሳያስብ አልቀረም። ድመት አይጥን አድፍጣ ስትይዝ አይተህ አታውቅምን? ታዲያ ድመቷ አይጧን ወዲያውኑ ነው የምትበላት ወይስ እስኪ በቃት ድረስ ከተጫወተችባት በኋላ ነው? ጥያቄ አዘል ምላሽ ሰጠው። የደህንነቱ ኃላፊ እንዲህ አለ። አለቃችን በዚህ ሰው ላይ ትንሽ ጨዋታ ቢጤ ሊያደርግ አስቧል እያልከኝ ነው? እንደኔ አስተሳሰብ ከሆነ ከዚህ ሁሉ ነገር ጀርባ አንድ አይነት አደጋ ይታየኛል። ይህ ደካማ ሰው አሁን በጸሎቱ ላይ ተመስጦ ተንበርክኳል። በዚህም ሁኔታው ላይ ሲታይ በጣም ምስኪንና ረዳት የለሽ እንደሆነ ግልጽ ነው። ይህ ታላቅ ዕድል በእጃችን ይገኛል። ታዲያ ለምን አሁኑኑ ገላግለነው የጉዳዩ ምዕራፍ በዚሁ አይዘጋም? የዘበኞቹ አለቃ ቅንነት በሚታይበት ሁኔታ ድምፁን ዝቅ አድርጎ የኔ ወንድም፣ ትዕዛዙ የተሰጠኝ ሰውየውን ከነነፍሱ ይዘን ወደ ክቡር አለቃችን እንድንወስድለት ነው። ገድለን አስክሬኑን እንድናሳይ አይደለም። እናም ባልደረባዬ ሆይ፣ ይህን ሰው ለመያዝ ታግዘኛለህ ወይስ ይህን ትዕዛዝ ራሴው እንዳስፈጽም ዘወር ትልልኛለህ? አለው። የደህንነት ኃላፊ እንዲህ አለ። አይ እንደሱ ማለት አይደለም። እኔ የምፈልገው እውነቱን ለማወቅ ብቻ ነው። እኔ ባንተ ስራ ጣልቃ ልገባ አልፈልግም። አንተም በስራዬ ጣልቃ እንድትገባብኝ እንደማልሻው ሁሉ ሰውየውን ከያዝከው በኋላ ለኔ ትተውልኛለህ። አዎ፣ እኔ እንኳን ሰውንና ድንጋይን ሳይቀር የፈጸመው ወንጀል ካለ እንዲያምን የማደርግበት 1000 ዘዴዎች አሉኝ። መስሩር በተንጣለለው ቤተ መንግስት ውስጥ ለችሎት በተመደበው የሚያምር አዳራሽ ማዕረጉን በጠበቀ ሁኔታ ተቀምጦ ሳለ ነበር በወንጀለኛነት የተከሰሰው መቅሩር ታጅቦ የደረሰው። መስሩር ከጠቅላይ ሚኒስትሩ፣ ከዋናው ዳኛና ከገራፊው በስተቀር ሁሉም ሰው ከቤት እንዲወጣ ትዕዛዝ ሰጠ። ከጥቂት ጊዜ በኋላም የደህንነቱ ኃላፊና የዘበኞቹ አለቃ በጠንካራ ሰንሰለት የታሰረውን መቅሩርን ግራና ቀኝ አጅበው መስሩርና በማክርቱ ወዳሉበት የችሎት አዳራሽ ገቡ። መስሩር የመቅሩርን ሁኔታ እያስተዋለ ላልተወሰነ ጊዜ ጸጥ ብሎ ተቀመጠ። የለበሰው መናኛና ከፊል ሰውነቱን እርቃን ያደረገውን ልብስ አስተዋለ። ለእግሮቹ መጫሚያ አላደረገም። እፊቱ የገረጣ ቢመስልም ሰላም የሰፈነበት ነው። በሚመለከተውና ባጋጠመው ሁኔታ መገረሙን የሚያሳብቁት ንጹሕና አይን አፋርነት የሚንጸባረቅባቸው አይኖቹ ብቻ ናቸው። ከወርቅ በጥንቃቄ ተቀርጸው የተለበጡትን ግድግዳዎችና መላውን የቤቱን ውበት ሲመለከት ደግሞ መገረሙ በጣም እየጨመረ መጣ። መስሩር አሁን በቀላሉ በእጁ የገባውን አደገኛ ብሎ የሚያስበውን ታዳኙን በመርማሪ አይን እያስተዋለው ነው። መቅሩር በበኩሉ የዚህን ጉልበተኛ አገር ገዢ ጠላቱና በፍርድ ወንበር የተቀመጠ ሰው የተንደላቀቀ አኗኗር፣ ይበልጡን ደግሞ ከንጹሕ ወርቅ የተሰራ ወንበር በአርምሞና በአድናቆት ይመለከታል። መስሩር መቅሩርን የሚያስተውለው ፍጹም በሆነ ምሬትና የጥላቻ ስሜት ተሞልቶ ሲሆን፣ የመቅሩርን ስሜት የመሰጠው ደግሞ በዛች ዓለም የቅንጦት ሕይወት እስከ አንገቱ የተነከረው የመስሩር ሁኔታ ነበር። አሁን መቅሩር ሲያስበው ይህንን አገር ያንቀጠቀጠ ገዢ ጫማ ሳያደርግ በባዶ እግሩ መገናኘቱ የጥፋተኝነት ስሜት አሳደረበት። ምክንያቱም እንዲህ ማድረጉ ትህትና የጎደለው እንዳያስመስልበት በመፍራቱ ነው። ጫማ ቢኖረው ኖሮ ገና ቤተ መንግስቱ በር ላይ ሲደርስ ነበር የሚያወልቀው።
ይህን ማድረጉም ያንን ያማረ ምንጣፍ በጫማው ቢረግጠው በአቧራ ይበከል ነበር ብሎ በማሰቡ ነው። በሚያሳዝን ሁኔታ ግን ያንን የሚያደርግበት እድል አልነበረውም። ምክንያቱም መቅሩር ጫማ የሚገዛበት ገንዘብ የሌለው ድሃ በመሆኑ ነው። ይህንን በአእምሮ እያወጣና እያወረደ ያለውን ሐሳብ እፊት ለፊቱ በአስፈሪ ግርማ ተኮፍሶ ለሚያስተውለው ባለስልጣን መናገር ይኖርበት ወይስ አይኖርበት እንደሆነ መወሰን አቅቶት እያመነታ ባለበት ቅጽበት ግን የፈራውን የገመተው ነገር ደረሰ። መስሩር በጥያቄ ያጣድፈው ጀመር። የታለ መጫሚዎችህ? አለው። መቅሩር ሲመልስ በምስራቃዊ ግብጽ አንድ ተራራ ላይ በሚገኝ ዋሻ ውስጥ ጥያቸው መጣሁ። ከዚያ ወዲህ ጫማ ለማግኘት አልቻልኩም አለ በትህትና። መስሩር ቀጠለና ስማ፣ መቼም አሁን ተከሰህ እኔ ፊት ስለቀረብክበት ጉዳይ ያለ ጥርጥር ታውቃለህ አለው። መቅሩር ስለተከሰሰበት ጉዳይ ፈጥኖ ማሰላሰል ጀመረ። ይሁን እንጂ ምንም አይነት የወንጀለኝነት ስሜት ሊያድርበት አልቻለም። እርግጥ ነው ያለፉትን አስርት ዓመታት ሕጉን በመጋፋት በጎዳና ላይ ዝርፊያ ተሳትፏል። በእነዚያ ዓመታት ደግሞ በጣም ዋጋ ቢስ የሆነ ሕይወት እንዳሳለፈና ኑሮው የተመሰቃቀለ እንደነበር ያስታውሳል። አሁን ይህ ሹም እንዲነግረው የሚሻው ያንን በወንጀል ተጨማልቆ ያሳለፈውን ጊዜ ይሆን? የመስሩር ጩኸት ነበር ተሳፍሮበት ከነበረው የሐሳብ ባቡር የመለሰው። አንተ የውሻ ልጅ ተናገር፣ ምን ይዘጋሃል? የሚሻልህ ሁሉንም ነገር አንዳችም ሳትደብቅ ብትናዘዝ ነው። ሙሉ የሆነ የእምነት ቃል እንድሰጠው ነው የሚፈልጉት ክቡርነቶ አለ መቅሩር። መስሩር አዎ ሲል አንባረቀ። መቅሩር እንደዚያማ ከሆነ ሁሉንም ነገር እናዘዛለሁ፣ ሁሉንም ምንም ሳልደብቅ በዝርዝር እነግሮታለሁ። እኔ በጎዳና ላይ ዝርፊያ የተሰማራው ሰው ነበርኩ። በዚህም ተግባሬ በመግፋት በሰርቆት በማገኘው ገንዘብ እየጠጣሁና እንዳሻኝ እየሆንኩ ሕይወቴን እገፋ ነበር። ሴቶችም በሄድኩበት ይከታተሉኝ ነበር። ብቻ አሁን ሁሉንም ነገር እርግፍ አድርጌ በመተው ፍጹም ሌላ ሰው ሆኛለሁ። ይህ እንግዲህ ከ10 ዓመት በፊት ያሳለፍኩት ሕይወቴ ነው። በዚያን ጊዜ ወንጀለኛ እንደነበርኩ እርግጥ ነው። መስሩር በቁጣ እየተቆናጠረ ስማ፣ እኔ አሁን የጠየቅኩህ ያሳለፍከውን ምናምንቴ የሕይወት ታሪክህን እንድትዘረዝርልኝ አይደለም፣ ገባህ? ሲል አንባረቀበት። ክቡርነቶ ታዲያ ስለምን ጉዳይ እንድነግረው ነው የሚፈልጉት? ስለ ሌላው ታላቅ ወንጀልህ ስርቆትና የጎዳና ላይ ዝርፊያ ለኔ ምን ይረባኛል? ስለፈጸምከው ሌላ ወንጀል ንገረኝ ነው የምልህ። መቅሩር ለጥቂት ጊዜ ሲያስብ ከቆየ በኋላ ግራ በተጋባ ሁኔታ ክቡርነቶ ይቅርታ ያድርጉልኝና ከዚህ ሌላ የማውቀው ወንጀል አልፈጸምኩም አለ። መስሩር ገራፊውን በዓይኑ እንደጠቀሰው መቅሩርን ገፍተር አድርጎ በጠንካራ ጅራፍ ጀርባውን ይጀልጠው ጀመር። አገራረፉ በጣም ኃይለኛ ከመሆን የተነሳ መቅሩር የለበሳቸው አሮጌ ልብሶች በአንድ ጊዜ በትክትክ ብለው ጀርባውን አራቆቱት። ግርፋቱ በተራዘመ ቁጥር በመቅሩር ጀርባ ላይ ደም ያረገዙ ሰንበሮች በግልጽ ይታዩ ጀመር። መቅሩር በግርፋቱ ምክንያት መላ ሰውነቱ ቢሰቃይም ጥርሱን ነክሶ በመቻል ለራሱ እንዲህ እያለ ይናገር ነበር። ለአላህ ጥራት ይገባው፣ ማን ያውቃል ይህ ግርፋትና ስቃይ ላለፉት ኃጢአቶቼ የምከፍለው ዋጋ ሊሆን ይችላል። እናም ከመከራ ቀንበር ተላቅቄ ነፃ እወጣ ይሆናል። የደህንነት ኃላፊው ወደ መስሩር ጆሮ ጎንበስ ብሎ የሆነ ነገር አንሾካሾከ። መስሩርም በዚህ ጊዜ ገራፊውን መግረፉን እንዲያቆም ምልክት አሳየው። የደህንነት ኃላፊው ወደ መቅሩር ጠጋ ብሎ ስማ አንተ፣ ክቡር የሆኑት ታላቁ ጌታችን ስላሳለፍካቸው ጊዜያት እንድትነግራቸው አይደለም የሚፈልጉት። ይህ ለእርሳቸው ምንም የማይጠቅም የራስህ ጉዳይ ነው። አሁን እንድትናገር የፈለጉት እየፈጸምከው ስላለው ወንጀል ነው። በእውነቱ ነፍስህን ለማዳን የምትሻ ከሆነ ምንም ነገር ሳትደብቅ የእምነት ቃልህን ብትሰጥ ይሻልሃል። ሰውየው ነፍስህን ለማትረፍ አትፈልግም አለው። መቅሩርም እንዴታ እፈልጋለሁ እንጂ ብዙ ኃጢአቶችን ፈጽሜያለሁ። የትኛውን እንድነግራችሁ ነው የምትፈልጉት? ታላቅና አደገኛ ስለሆነው ወንጀልህ ነዋ አለው መስሩር። መቅሩር በገርነት እንዲህ አለ። እኔማ ትልቅ ኃጢአቴ የምለው ጌታዬን በማምለክ ቸልታ ያሳየሁባቸውን ጊዜያቶች ነው። እንዲሁም ታዛዥ ሳልሆንና ኃጢአተኛ ሆኜ ብዙ ዘመኔን አሳልፌያለሁ። ወደ ጌታዬ ፊቴን ያዞርኩት ገና በቅርቡ ከ10 ዓመታት ወዲህ ነው። አሁን ጌታዬ ጸጸቴን መቀበሉንና አለመቀበሉን በምን መንገድ ላውቅ እችላለሁ? ሁሉም ነገር ግልጽ በሚሆንበትና የሰው ልጅ የሰራውን መልካምም ሆነ እኩይ ድርጊቱን በሚያይበት የፍርዱ ቀን ፈጣሪ አላህ ተውበቴን ያልተቀበለኝ ከሆነ ታላቅ ኪሳራ ላይ እወድቃለሁ ማለት ነው። ያ ነው ለኔ ታላቅ ኃጢአትና ወንጀል እንዲሁም የፍርሃቴ ምንጭ። ክቡር ሆይ። መስሩር ንግግሩን አቋርጦት፣ አንተ ሰውዬ ከአማልክቶቻችን ሌላ የሆነ ፈጣሪ ጌታ እንዳለ ትቀበላለህ ማለት ነው? እንዲሁም ከሞትንና ወደ አፈርነት ከተቀየርን በኋላ ተመልሰን ሕያው እንሆናለን ብለህ ታምናለህን? እንደዚያ ነው የተናገርከው አለ። መቅሩርም እንዴታ በትክክል እንጂ አለ። ከሞትንና ከበሰበስን በኋላ እንደገና እንነሳለን እያልከኝ ነው አለ መስሩር ኮስተር ብሎ። መቅሩር ፈገግ ካለ በኋላ ኃያሉና ሁሉን ቻይ የሆነው አላህ ሙታንን በቀላሉ እንደሚያስነሳ ክቡርነቱ አያውቁምን? እኛ ሁላችንም ከዚህ በፊት ያልነበርን ስንሆን እርሱ ነው ወደ ሕይወት ያመጣን። ከዚያም በፈለገ ጊዜ ይገድለንና እንደገና ሕያው ያደርገናል። ይህ ለእርሱ ምን ይከብዷል? ይህን ነገር ክቡርነቶ ይጠራጠራሉን? ክቡርነቶ ከዚህ በፊት የት ነበሩ? በእናቶ ማህፀን ሕያው ሆነው ወደዚህች ዓለም ከመምጣቶ በፊት ህልውና ነበሮትን? አላህ አይደለምን ወደዚህ ዓለም በሕይወት ያስገኘው? መስሩር በቁጣ አቁም፣ የተከሰስክበት ወንጀል አሁን ግልጽ ሆኗል። ዋናው ዳኛ ምን ፍርድ እንደሚሰጥ እናያለን አለ። ዋናው ዳኛም በዚህ ጊዜ ያለምንም ፍርሃትና ማቅማማት እንዲህ ሲል ተደመጠ። ይህ ተከሳሽ ሰው ፍጹም ከወንጀል ነፃ ነው። የተናገራቸው ነገሮችም በሙሉ ትክክል ናቸው። መስሩር በታላቅ ቁጣ ጮኸ። ዋናው ዳኛ አብዷል። አዎ፣ ሁለቱም ሰዎች አሁኑኑ እንዲቃጠሉ ወስኛለሁ ነው ወይስ ይዘግዩ አለ።